أهلا أهلا أهلا፣ ሰላም እንዴት ናችሁ? ለዛሬ በ2022 የተለቀቀ Gold የተሰኘ action thriller ፊልም እናያለን። ፊልሙ ሲጀምር አንድ ባቡር በረሃ ውስጥ ሲጓዝ ያሳያል። ቨርጂል የተባለ የተጎሳቆለ ሰውና አንዲት ልጇን ያቀፈች ሴት ባቡር ውስጥ ተቀምጠዋል። ባቡሩ ሲቆም ቨርጂል ወረደ። ከወረደ በኋላ ወደ አንድ ቤት ሲሄድ የቤቱ ጠባቂ ቲቪ ሲመለከት አገኘው። ቨርጂል ወደ ስራ ቦታው ሊወስደው የሚመጣው ሰው እንዴት እንደሚያገኘው ጠባቂውን ይጠይቀዋል። ነገር ግን ቴሌቪዥን እያየ ስለነበር ችላ አለው። ከዚያም የሽንት ቤቱን አቅጣጫ ጠየቀው። በዚህ ጊዜ ግን በሌላ ቋንቋ ወደ ሽንት ቤቱ እየጠቆመ መለሰለት። መጸዳጃ ቤቱን እየተጠቀመ እያለ ከውጭ አንድ ሰው ወደ ግቢው የሚሄደው እሱ መሆኑን ጠየቀው። ፊልሙ ሲቀጥል ቨርጂል ጸጉሩን እየታጠበ እያለ ለማግኘት አስቸጋሪ ስለሆነ ውሃ እንዳታባክን ይለዋል። ከትንሽ ቆይታ በኋላ ቨርጂል ሾፌሩ ኪት ጋር ሆኖ ለጉዞ የሚያስፈልገውን ክፍያ እየነገረው ጉዟቸውን ቀጠሉ። በዛውም ቨርጂል ከሬዲዮ የሚተላለፈውን ዜና እያዳመጠ ነበር። ጥቂት እንደተጓዙም የመኪናው ጎማ ፈነዳባቸው። ከዛ ሁለቱም ወርደው ጎማውን እየቀየሩ እንዳለ ሁለት የዱር ውሾች ሲናከሱ አዩ። ከዛ ኪት አንደኛውን ውሻ አባረረውና የተጎዳውን ደግሞ ከስቃዩ ለመገላገል ገደለው። ወደ መኪናው ተመልሰው ጎማውን ካስተካከሉ በኋላ መንገዳቸውን ቀጠሉ። በቀጣዩ ክፍል ቨርጂልና ኪት ነዳጅ ለመሙላትና ለማረፍ ይቆማሉ። ምክንያቱም ቀድሞውንም መሽቶ ነበር። ሾፌሩ ቨርጂልን ከየት እንደመጣ ጠየቀውና ቨርጂልም ነገረው። ከዚያም ለምን ወደዚህ ግቢ መምጣት እንደመረጠ ጠየቀው። እሱም የመጣሁት እድሌን ለመሞከር ነው አለው። ሾፌሩ እዚህ ቦታ ምንም የተሻለ ኑሮ የለም እያለ ቨርጂልን ለማሳመን ይሞክራል። አክሎም ቨርጂል የሚያገኘው ከባድ የጉልበት ስራ ብቻ እንደሆነ ይነግረዋል። ቨርጂል ግን የጉልበት ስራ እንደማይፈራ ነገረው። በማግስቱ ጠዋት ጉዟቸውን ቀጥለው ኪት ተኝቶ ቨርጂል ደግሞ እየነዳ ነበር። በመሃል ቨርጂል የመኪናውን AC ከፍተዋል። ይህ ደግሞ የመኪናውን ጉልበት ቀነሰው። በዚህም ኪት በጣም ተናዶ ድጋሜ እንዳያበራው አስጠነቀቀው። ከትንሽ ቆይታ በኋላ ቨርጂል ሽንቱን ሊሸና ወረደ። ቦታው ላይ ቆሞ እየሸና እያለ በጎን በኩል ጥቂት የድንጋይ ስብስብ ሲያይ ምንነቱን ለማወቅ ሄደ። እዚያ ሲደርስ ከድንጋዮቹ መካከል የወርቅ ቀለም ያለው ድንጋይ አየ። ቨርጅልም ኪትን ጠራው። ኪትም መጥቶ አየውና ከኪሱ ላይተር አወጣ። ስናቃጥለው ወደ ጥቁርነት ከተቀየረ ወርቅ አይደለም ይለዋል። ነገር ግን ሲያቃጥለው ጥቁር ካልሆነ ይሄ ወርቅ መሆኑን ያረጋግጣል ብሎ ይነግረዋል። ከዛ እንዳስለውም በላይተሩ ሲያቃጥለው ጥቁር አልሆነም። በዚህም ኪት ወርቅ መሆኑን ያረጋግጣል። አሁን ወርቁን ለማውጣት እየቆፈሩ ነው። ነገር ግን ካሰቡት በላይ ትልቅ እንደሆነ አወቁ። ሁለቱም ከመኪናው ጋር በገመድ አያይዘው ሊጎቱት ሞከሩ። ነገር ግን ወርቁ ንቅንቅ አላለም። ይልቁንም ገመዱ ተበጠሰ። እንደገና ደግሞ ሞከሩት። ምንም ለውጥ አላመጡም። ኪት ተበሳጨና በአካፋው መቆፈር ጀመረ። ቨርጅልም አብሮት እየቆፈረ ነው። መሽቶ እንኳ መቆፈራቸውን አላቆሙም። ነገር ግን ይህ ሁሉ ምንም ጥቅም የለውም። ከዚያም በእሳቱ ዙሪያ ተቀምጠው ሕይወታቸው እንዴት እንደሚለወጥ ይወያያሉ። ኪት ቆሞ በደስታ እየጮኸና እየዘለለ ነበር። በዚያው ምሽት ኪት ለቨርጅል ከሁለቱ አንዱ የመቆፈሪያ ማሽኑን ለማምጣት ወደ ምስራቅ መሄድ እንዳለባቸውና አንደኛው ደግሞ እዚህ ሆኖ ወርቁን መጠበቅ እንዳለባቸው ነገረው። ቀጥሎም ኪት ቨርጅል መሄድ እንዳለበት ያስባል። ነገር ግን ቨርጅል ኪት የቁፋሮ ማሽኑ የት እንዳለ ስለሚያውቅ መሄድ ያለበት እሱ እንደሆነ ነገረው። ኪት ቀጥሎም ቨርጅል የዚህ አካባቢ ሰው ስላልሆነ በበረሃ ውስጥ ለመኖር የሚያስፈልገው እውቀት ላይኖረው ይችላል ቢልም ቨርጅል አልተስማማም። ከዛም ኪት ጉዞው 5 ቀናትን እንደሚወስድ ነገረው። በማግስቱ ጠዋት ያላቸውን ውሃ ተከፋፈሉ። ከዛ ኪት ለቨርጅል ጩቤና ሳተላይት ስልክ ሰጠው። ኪት ከሄደ በኋላ ቨርጅል ራሱን ከፀሐይ ለመጠበቅ shed ሰርቶ ተቀመጠ። ስልኩ እየሰራ መሆኑን ለማረጋገጥ ሞከረው። ቀጥሎም በዚያው ቀን ቨርጅል ማገዶ ሊያመጣ ሄዶ ሲመለስ ጊንጥ አየና ደንግጦ አባረረው። ምሽት ላይ ቨርጅል ከእሳቱ አጠገብ ተቀምጦ እራቱን እየበላ እያለ የእንስሳትን ድምፅ ሰምቶ ፈራ። በማግስቱ ጠዋት ቨርጅል በጣም ደክሞት ከእንቅልፉ ነቃ። ነገር ግን ፊቱን ሊታጠብ ሄዶ ትንሽ ውሃ እንዳለው ሲያይ መታጠቡን ተወው። ልክ በዚያ ሰዓት የያዘው ሳተላይት ስልክ መጥራት ጀመረ። ቨርጅል ሊያነሳው ሄደ። ነገር ግን ከመድረሱ በፊት ስልኩ ተዘጋ። ሲመለስ ወርቁ ባለበት አካባቢ ለውጥ አየ። ከዚያ ቀን በኋላ ቨርጅል በረሃውን ሲዞር የተከሰከሰ አውሮፕላን አገኘ። ቨርጅል በተከሰከሰው አውሮፕላን ውስጥ ለማረፍ ወሰነ። ከተወሰነ ጊዜ በኋላ ደግሞ የአውሮፕላኑን የተለያዩ ክፍሎች አውልቆ ወደ ወርቁ ቦታ አምጥቶ መጠለያ ሰራ። ብዙም ሳይቆይ ይተኛል። በሚቀጥለው ቀን በፀሐዩ ሙቀት ምክንያት ቆዳው ተቃጥሎ ተነሳ። ከዛም ወርቁ አጠገብ ተቀምጦ ከራሱ ጋር ማውራት ጀመረ። ቆይቶም ከወርቁ የተወሰነው መስበር እንደሚችል አሰበ። ተሳካለትና ትልቅ ወርቅ ሸረፈ። ከዛም ኪት ደወለለትና የመኪናው ሞተር ከመጠን በላይ እየሞቀ ስላስቸገረው ረዘም ላለ ጊዜ እንደሚቆይ ነገረው። ቨርጂል ለኪት ከወርቁ ላይ ትልቅ ቁራጭ እንዳገኘ ነገረው። ግን ኪት ቶሎ ለመምጣት እንደሚሞክርና እስከዛ ግን ከወርቁ ጋር እንዲቆይ ነገረው። በዚያው ሌሊት የዱር አራዊት ቨርጂልን ከበቡት። ነገር ግን በእሳቱ አስፈራርቶ አባረራቸው። በማግስቱ ጧት ቨርጂል ውሃ እየጠጣ እያለ እባብ አየ። ሊገድለው ቢሞክርም አመለጠው። ነገር ግን እባቡን ለመግደል በሚሞክርበት ጊዜ አብዛኛው ውሃ ተደፍቶበታል። በማግስቱ ጧት ቨርጂል አውሮፕላኑ ጋር እያለ አንዲት ሴት ወደሱ ስትመጣ ሲያይ በአውሮፕላኑ ውስጥ ወርቁን ይዞ ተደበቀ። ከዛም ሴትየዋ መጣችና ከተደበቀበት እንዲወጣ ነገረችው። ምግብ ብትሰጠውም አልተቀበላትም። ከዚያም ቨርጂልን እዚህ ቦታ ምን እንደሚሰራ ጠየቀችው። ቀጥላም የሚሰበስበውን የአውሮፕላኑ ክፍሎች ወዴት እንደሚወስድ ጠየቀችው። ነገር ግን ቨርጂል ችላ አላት።
ከትንሽ ቆይታ በኋላ ተነስታ ወደ ወርቁ መሄድ ጀመረች። ቨርጂልም ሮጦ ደረሰባትና ከፈለገችው አውሮፕላኑ እንደሚተውላት ነግሯት ሄደ። ሴትዮዋ ግን ተከትላው ወደ በረሃው ለምን እንደመጣ ስትጠይቀው ተናደደና ብቻውን እንድትተወው ጠየቃት። ትንሽ ቆይቶም ቨርጂል የራስ ምታት ይሰማዋል። ሴትዮዋም እንዲያርፍ ነገረችው። እሱ ለማረፍ ሲቀመጥ ሴትዮዋ ወደ ወርቁ መሄድ ጀመረች። ነገር ግን ሳትደርስ በፊት ቨርጂል ጮኸባት። ሴትዮዋም ቨርጂል የሆነ ነገር እየደበቀ ነው ስትል ደመደመች። ወዲያው ቨርጂል ጭንቅላቷን በአካፋ መታና ጣላት። ከዛም የሚፈልገውን ሁሉ ከወሰደ በኋላ ቀበራት። ብዙም ሳይቆይ ግን የዱር ውሾች መቃብሯን ቆፍረው ሴትዮዋን መብላት ጀመሩ። ቨርጂል ውሾቹን ካባረረ በኋላ ራቅ ወዳለ ቦታ ጎትቶ አስክሬኑን እያለቀሰ አቃጠለው። በማግስቱ ጠዋት ቨርጂል ሲነቃ ስልኩ እየጠራ ነበር። ኪት የቁፋሮ ማሽን እንዳገኘና እየመጣ መሆኑን ግን ደግሞ ማሽኑ በጣም ቀስ ያለ ስለሆነ ባሰቡበት ቀን እንደማይደርስ ነገረው። እስከዛው ድረስ ግን በርትቶ እንዲጠብቅም አበረታታው። ቨርጂል በውሃ እጦት ምክንያት እየቃዠ መሆኑን አስተውሏል። ወዲያውም አንድ ተሽከርካሪ ሲያልፍ ያያል። ከሰዓት በኋላ ቨርጂል እንጨት እየለቀመ እያለ የአሸዋ አውሎ ንፋስ ወደሱ ሲመጣ አየ። ከአውሎ ንፋሱ ለማምለጥ ወደ መጠለያው ሮጦ ገባ። አውሎ ንፋሱ የቨርጂልን መጠለያ ወሰደው። ብዙም ሳይቆይ በንፋሱ የተሰበረ እንጨት መቶት ራሱን ስቶ ይወድቃል። ቨርጂል ሆዱ ላይ እንጨቱ ወግቶት በአሸዋ ክምር ተውጦ ይነቃል። በህመም ውስጥ እያለ ወርቁ አሁንም እንዳለ ለመፈተሽ መጠለያው ወዳለበት ቀስ ብሎ ይሄዳል። ምግብና ውሃውን ጨምሮ የነበረው ነገር ሁሉ በነፋሱ ተወስዷል። በጣም ስላመመው መሬት ላይ የተሳበ ወርቁን አሁንም እዚያ እንዳለ ለማየት ሄደ። ቦታው ላይ ሲደርስ ይዝላል። በሚቀጥለው ትዕይንት ቨርጂል በሆዱ ውስጥ የገባውን እንጨት ለማውጣት እየሞከረ ነው። ነገር ግን በጣም ብዙ ደም እየፈሰሰው ነው። ከዚያም ቨርጂል እሳት ያያይዝና ጣሳውን ክዳን ያግለዋል። ከዚያም የቁስሉን ቀዳዳ በጋለው ጣሳ ይጠብሰዋል። ቀጥሎም ከሰውነቱ የወጣውን ደም ከአሸዋ ጋር ቀላቅሎ ፊቱን ይቀባዋል። ብዙም ሳይቆይ ቨርጂል አይኑን ሲገልጥ አንድ ሴት ቀስት ደግናበት ይነቃል። ቀጥሎ ደግሞ ውሃ ሰጠችው። አሁን ቨርጂል ከኪት ተደወለለት። ቀና ብሎ ዙሪያውን ተመለከተ፣ ግን ሴትዮዋን አላያትም። ከኪት ጋር ስልክ እያወራ ቅዠት ነው ብሎ ደመደመ። ልክ አውርቶ እንደጨረሰ ሴትዮዋ መጥታ ርቦት እንደሆነ ጠየቀችው። ትኩር ብሎ ሲያያት የገደላትን ሴት ትመስላለች። ልትረዳው ሞከረች፣ ነገር ግን እንድትሄድ ጮኸባት። ወዲያው ሴትዮዋ እህቷን አይቷት ከሆነ ጠየቀችው፣ ግን ምንም መልስ አልሰጥም ሲላት ትታው ሄደች። ቨርጅል ድጋሜ ሲነቃ ያቀጣጠለው እሳት ጠፍቶ የዱር ውሾቹ ከበውታል። ቨርጅል ለኪት ደውሎ የት እንዳለ ሲጠይቅ ኪት እየደረሰ እንደሆነ ነገረው። ቨርጅልም ውሾቹ ሊበሉት ስለሆነ ቶሎ እንዲደርስለት ጠየቀው። ልክ በዛው ሰዓት ኪት በሩቅ ቁጭ ብሎ ቨርጅልን የውሾቹ ሲያጠቁትና ሲበሉት በቴሌስኮፕ እያየ ነበር። ቨርጅል ወርቅ ወርቁን እያየ ውሾቹ ገደሉት። ከቆይታ በኋላ ኪት ማሽኑን ይዞ ይመጣና የቨርጅልን ሬሳ ቁልቁል ይመለከታል። የሆነ ዕቃ ለማምጣት ወደ መኪናው ሄዶ ሲመለስ ደረቱ ላይ በቀስት ተመታ። ማን እንደወረወረው ለማወቅ እየሞከረ ወደቀ። ፊልሙ ሲጠናቀቅ የገደለችው የሴትዮዋ እህት ትሆን የሚለውን ጥያቄ በራሳችን እንድንመልስ ይተወናል። አብረን ስለነበረን ቆይታ አመሰግናለሁ። Subscribe፣ follow ማድረግ አትርሱ። መልካም ቀን።